መጽሐፍ ቅዱሳችሁን ዮሐንስ ወንጌል ምዕራፍ 5 ላይ ታወጣላችሁ። ከቁጥር 1 እስከ 9 ያለውን አነብና የምናየው ግን ከቁጥር 1 እስከ 29 ያለውን ነው። እስከ 29 ያለውን ነው የምናየው፣ ግን እስከ 9 ያለውን አነብና በዛ ላይ እንነጋገራለን። በኋላ ኖት የምትወስዱ ከሆነ፣ ርዕስ የምትይዙ ከሆነ ርዕሱን የእግዚአብሔር ስራ ብላችሁ ልትይዙ ትችላላችሁ። የእግዚአብሔር ስራ ብላችሁ ልትይዙ ትችላላችሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስትም መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ማንኛውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድዊውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ሰማያትን እንድትከፍትልን፣ ቅዱስ መንፈስን እንድታፈስልን፣ ቃልህን እንድትገልጥልን እንጸልያለን። ጌታ ሆይ፣ እኛም ደግሞ በቃልህ መኖር የምንችልበት ጸጋ ይለቀቅልን። ጊዜውን ሁሉ ተረከብ፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ተቀመጡ። መቼስ ይህንን ታሪክ 38 ዓመት ሙሉ ሽባ የነበረውን፣ ተኝቶ የነበረውን የዚህን ሰው መፈወስ ታሪክ የማያቅ አማኝ ይኖራል ብዬ አላስብም። ብዙዎቻችን ብዙ ጊዜ ሲሰበክ ሰምተነዋል፣ ወይ አንብበነዋል ራሳችን፣ ወይ ደግሞ ምናልባትም ሰብከነዋል። የሚያሳዝነው ልክ እኔ አሁን ይህን አንብቤ እንዳቆምኩት ብዙ ሰባኪዎች እዚህ ጋር ያቆማሉ እና ትኩረታቸው በሙሉ የሚሆነው ወይም ትኩረታችን የሚሆነው የዚህ ሰውዬ ሽባ መሆንና ከ38 ዓመት ሽባነት በኋላ እንዴት ጌታ ኢየሱስ ክርስቶስ እንዳስነሳው እንደፈወሰው ተናግረው ያከትማሉ። የዚህ ወንጌል ጸሐፊ ዮሐንስ ግን ይሄንን ታሪክ እዚህ ጋር የጻፈልን ፈጽሞ በዋነኝነት ስለ ሽባው መተርተር ለመናገር አይደለም። ጌታ ኢየሱስ ክርስቶስም ይሄንን ሰው ሄዶ የፈወሰው ፈዋሽነቱን ለማሳየት አይደለም። ዮሐንስ ከሌሎቹ አራት ወንጌላት እንዳሉ እናውቃለን። ሶስቱ ወንጌላት፣ የመጀመሪያዎቹ ሶስቱ ማቴዎስ፣ ማርቆስ፣ ሉቃስ synoptic gospels ይባላሉ። በጣም ተመሳሳይ ናቸው፣ ተወራራሽ ናቸው። ታሪኮቻቸው አንደኛ ውስጥ ያለ ሌላኛ ውስጥም ይኖራል። የዮሐንስ ወንጌል ግን ከሶስቱ የተለየ ነው፣ unique ነው። የዮሐንስ ወንጌል በሁለት ይከፈላል። መጽሐፉ በሁለት ይከፈላል። ከ1 እስከ 12፣ ከ13 እስከ 21። የመጀመሪያውን መጽሐፍ ሊቃውንቱ ምን ብለው ይጠሩታል? The Book of Signs። Signs ስላችሁ ትምህርቱ ሳይሆን ምልክቶች፣ የምልክቶች መጽሐፍ ይባላል። ከዛ በኋላ ደግሞ ከ13 ጀምሮ ያለው አንዳንዶቹ the Book of Glory ይሉታል፣ የክብር መጽሐፍ ነው የሚሉት። ልዩነቱ በጣም ግልጽ ነው። ምክንያቱም ከ1 እስከ 12 ድረስ የጌታ ኢየሱስ ክርስቶስን የሕዝብ አገልግሎት ነው የሚያሳየው። Public ministry የምንለውን በሕዝብ መካከል እየተመላለሰ ያገለግለውን አገልግሎት ያሳያል። ከዚያ በኋላ ግን ከ13 ጀምሮ ያለው በሕዝብ መካከል ሳይሆን በዛ በኢየሩሳሌም በምትገኝ ደርብ ቤት ውስጥ ከደቀ መዛሙርቱ ጋር ያሳለፈውን ቆይታና ከዛም ስቅለቱን ከዚያም ትንሣኤውን የሚተርክ ክፍል ነው የምናገኘው። Okay፣ በመጀመሪያው መጽሐፍ ከ1 እስከ 12 ባለው the Book of Signs ወይም የምልክቶች መጽሐፍ በምንለው ውስጥ ዮሐንስ ሰባት ምልክቶችን መዝግቦልናል። ነገር ግን ኢየሱስ ክርስቶስ ያደረጋቸው ምልክቶች ሰባት ብቻ እንዳልሆኑ መጨረሻ ላይ ነግሮናል። ምክንያቱም ምዕራፍ 20 ቁጥር 30 ላይ ሄዳችሁ ስትመለከቱ ኢየሱስም በዚህ መጽሐፍ ያልተጻፉ አያሌ ምልክቶችን በደቀ መዛሙርቱ ፊት አደረገ። አያሌ ብዙ አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት እንዲሆንላችሁ ሕይወት እንድታገኙ ይህ ተጽፏል። ይህንን መርጬ የጻፍኩት ሰባቱን በቂ ነው በሚል ነው። እንደምታውቁት በአይሁዳውያን ዘንድ 7 ቁጥር የፍጹምነት ቁጥር ነው። ምልአትን ነው የሚያሳይ፣ ሙሉነትን። ስለዚህ ሙሉ ነገር ጽፌላችኋለሁ፣ በቂ ነገር ጽፌላችኋለሁ፣ ፍጹም የሆነ ነገር ጽፌላችኋለሁ። ሰባት ምልክቶች። ግን እነዚህን ምልክቶች ማቴዎስ፣ ማርቆስ፣ ሉቃስ ምን ብለው ነው የሚጠሯቸው? ተአምራት ይሏቸዋል። ድንቃ ድንቆች ይሏቸዋል። ዮሐንስ ግን ተአምራት አይደለም ይላቸው፣ ድንቃ ድንቅ አይደለም ይላቸው፣ ምልክቶች ይላቸዋል። ምልክት ምንድን ነው ካልን ምልክት ጠቋሚ ነው፣ አመልካች ነው እንጂ ምንም አይደለም። ምንም አይደለም። አንድ አጭር ምሳሌ ልስጣችሁ። አንድ በጣም በጣም ገራሚ የሆነ የስራ እድል አገኛችሁ፣ job opportunity አገኛችሁ፣ ተጻጻፋችሁ፣ ተነጋገራችሁ። በጣም lucrative የሆነ በቃ ደሞዝ፣ privilege ምናምን ምናምን ያለው ትልቅ prestige ያለው ስራን ያገኛችሁት። ተነጋገራችሁ። በዚህ ቀን እንቀበልሃለን፣ እንቀበልሻለን፣ በዚህ ቀን job interview አለ ብለው ጠሯችሁ እና በአካል ሄዳችሁ ነው interview የምትደረጉት። ተዘጋጃችሁ፣ ለበሳችሁ፣ ዘነጣችሁ፣ በቃ ለ interview እንደሚሆን ሁሉ ነገር ዝግጅት አደረጋችሁ። ከዛ በኋላ ሄዳችሁ፣ ግን ሰዓት ጥቂት ረፍዶባችኋል እና አስቡት፣ የመጀመሪያ ቀን interview ላይ እንደዛ አይነት በጣም በጣም lucrative የሆነ job ላይ ሰዓት ማርፈድ በጣም እንትን ነው። እንደምንም ብላችሁ ደረሳችሁ፣ ግን exactly መስሪያ ቤቱን ቦታውን አታውቁትም። ግራ ስትጋቡ እዛ ጋር ምልክት ተጽፎ አያችሁ። የንትን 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 መስሪያ ቤት የሚል። እፎይ ትላላችሁ አትሉ? እስቲ ያንን ሰው ሆናችሁ ራሳችሁን አስቡት፣ እንዴት እንደምትተነፍሱ፣ እንዴት እፎይ እንደምትሉ። ግን አንድ የማታደርጉት ነገር ቢኖር ሄዳችሁ ምልክቱ ጋር ቁጭ አትሉ። በቃ ደርሻለሁ ብላችሁ ምልክቱ ጋር ምልክቱ ስር አትቀመጡ። ምልክቱ ስራው ከ50 ሜትር ገባ ብሎ ወይ 100 ሜትር ገባ ብሎ ያ መስሪያ ቤት እንዳለ ይጠቁማችኋል እንጂ ያመለክታል እንጂ በራሱ ምንም አይደለም። ምንም አይደለም። ልክ እንደዚሁ ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ በአገልግሎቱ ውስጥ የፈጸማቸው ታምራቶች፣ ድንቆች፣ ምልክቶች ብቻ ናቸው እንጂ ዋና ነገር አይደሉም። አይገርማችሁም? በተለያየ ዘመን ሰዎች ምልክቶቹ ላይ ይቀራሉ። እዛ ጋር settle ያደርጋሉ። ወደ ዋናው ሊደርሱበት ወደሚገባው ሳይደርሱ ማለት ነው። ምልክት ጠቃሚ ነው በጣም። ምናልባት አሁን የሰጠኋቸው ምሳሌ ለዚህ ሀገር ብዙ ትርጉም ላይኖረው ይችል ይሆናል። ኢትዮጵያ ውስጥ ሆናችሁ ብታስቡት GPS በሌለበት እንትን በሌለበት መስሪያ ቤቶችን ልታገኙ የምትችሉት በምንድን ነው? በታፔላ ነው አይደል እንዴ?
ልክ እንደዛ እንደማለት ነው። ስለዚህ ታፔላዎች ታፔላ ናቸው። በቃ ይነግሯችኋል እዛ ጋር የምትፈልጉትን እንደምታገኙ እንጂ ምንም የሚሰጧችሁ ነገር የለም። ወገኖች ምልክቶች እንደዚህ ናቸው። ምልክቶች ስራቸው ምንድን ነው ካላችሁ፣ ምልክት የሚያስፈልገው ለማወቅ አስቸጋሪ የሆነን ነገር ለመጠቆም ነው። መሲሁ መምጣቱን አስቀድሞ ከዘላለም ዘመናት ጀምሮ ተስፋ የተሰጠው፣ በተለይ ደግሞ የእስራኤል ልጆች ለዘመናት የጠበቁት የቃል ኪዳን መልእክተኛ መሲሁ ሲመጣ እንዴት ነው የሚታወቀው? ይሄ በጣም በጣም ወሳኝ ጥያቄ ነው። ስለዚህ እግዚአብሔር አስቀድሞ በነቢያቱ አፍ ምን እንዳደረግ ታውቃላችሁ? በቅዱሳት መጻሕፍት እንዲህ የሚል ቃል ብሉይ ኪዳን ነቢያት መጽሐፍ ውስጥ ታገኛላችሁ። ይህችን ቃል በደንብ ያዙልኝ። በዚያም ቀን ምንድን ነው ያልኩት? እስቲ በደንብ በሉት። በዚያም ቀን እንዲህ ይሆናል ይላል። ይሄ የነቢያቱ የአነጋገር ዘይቤ ነው። ብዙ ቦታ ላይ ያነሱታል። በዚያም ቀን እንዲህ ይሆናል። አይገርማችሁም? እኛ አይገባንም፣ ዝም ብለን አንብበን ነው የምናልፈው። አይሁዳውያኑ ግን በዚያም ቀን እንዲህ ይሆናል ለሚለው ትኩረት ይሰጣሉ። ለምን መሰላችሁ? ያ ቀን ምንድን ነው ከተባለ መሲሁ የሚመጣበት አስቀድሞ የተነገረ ነው። ለምሳሌ አንዱ ልንገራችሁ። በዚያም ቀን ማድጋዎች የወይን ጠጅ ሞልተው ያፈሳሉ ይላል አለ። ወገኖቼ አይሁዳውያን ይሄንን ቃል ሲያነቡ ምን እንደሚሉ ታውቃላችሁ? መሲሁ ይመጣል እና ሲመጣ ደግሞ ምልክቱ እሱ በሚመጣ ጊዜ ማድጋዎች ወይን ጠጅ ሞልተው ምን ያደርጋሉ? ያፈሳሉ እያሉ ዝም ይጠባበቃሉ። ለዚህ ነው የጌታ ክርስቶስ እናት ማርያም በዛ በቃና ዘገሊላ ሰርግ ላይ አይሁድ በነበሩበት የወይን ጠጅ ሲያልቅ እሷ ከመልአኩ የሰማችው የምታውቀው ነገር ስላለ እርሱ ክርስቶስ ነው የሚለውን ሄዳ ይሄን ጊዜ እንዳታሳልፍ ተጠቀምበት፣ የወይን ጠጅ አልቆባቸዋል ብላ የጠቆመችው ስለምታውቅ ነው። ይሄንን ስለሚጠብቁ ነው። ኢየሱስም የምልክቶችን መጀመሪያ በቃና ዘገሊላ አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። ኢሳይያስ ላይ አንድ ላስታውሳችሁ። በዚያን ጊዜም ሽባዎች ይነሳሉ፣ አንካሶች ይዘላሉ። ትዝ ይላችኋል። በዚያም ቀን ነው የሚለው። ስለዚህ አንዱ ምልክት በብሉይ ኪዳን ዘመን በቅዱሳት መጽሐፍት ውስጥ የተሰጠው አንዱ ምልክት ሽባዎች ይነሳሉ፣ አንካሶች ይዘላሉ የሚለው ነው። ይጠብቁ ነበር ይሄንን። ስለዚህ ኢየሱስ ክርስቶስ ይሄንን ሲያደርግ እናያለን። የሚያደርገው ግን ለምንድን ነው? ሰዎች አይተው ዝም ብለው እንዲደነቁ አይደለም። እሱ ማን እንደሆነ እንዲያውቁ ነው። ግቡ ይሄ ነው። ዓላማው ይሄ ነው። እሱ ማን እንደሆነ እንዲያውቁ ነው። በዚህ ቀን በኢየሩሳሌም በበጎች በር አጠገብ ቤተሳይዳ በሚባል መጠመቂያ ቦታ ላይ አንድ እምነት አለ። አንድ ቀን መልአክ መጥቶ ምን ያደርገዋል? ውሃውን ያናውጠዋል። ያኔ መጀመሪያ ዘሎ የገባ ሰው ይፈወሳል የሚል አለ። እኔ የሰዎቹ ተስፋ በጣም ይገርመኛል። ማለት እንዴት ተስፋ አድራጊዎች እንደሆኑ። ይሄ ሰውዬ ምን ያህል ጠብቋል? 38 ዓመት እና ተስፋ አልቆረጠም። አሁንም ሰው ነው እንጂ ያጣሁት ይላል። ሰው ነው ያጣሁት ነው እንጂ የሚለው አንድ ቀን መልአኩ መጥቶ ያናውጠዋል እያለ ይጠብቃል። አሁን ወገኖቼ ኢየሱስ እርግጠኛ ነኝ ትናንትም ነበረ እዛ አካባቢ፣ ምናልባት ከትናንት ወዲያም ነበረ። ምክንያቱም ታሪኩን ስታነቡት ጌታ ኢየሱስ ክርስቶስ ከገሊላ መጥቶ ኢየሩሳሌም ነው ያለው። ግን ምንም አላረገም። ምን ይጠብቅ ነበር ካላችሁኝ፣ ቀን ይጠብቅ ነበር። እስቲ ማንም ይነግረኝ፣ ምን እስኪሆን ድረስ? የምን ቀን? ከማን ሰንበት እስኪሆን ይጠብቅ ነበር። በነገራችን ላይ ኢየሱስ ክርስቶስ ያደረጋቸውን አብዛኞቹን ተአምራት ያደረገው በምን ቀን ነው? በሰንበት ቀን ነው። ለምን? ምክንያቱም ተመልከቱ፣ በሰንበት ቀን ስራ አይፈቀድም። ታውቃላችሁ፣ ስንት ነገር ነው የማይፈቀደው ካላችሁኝ በዝርዝር ወጥቷል። 39 ነገሮች ተቀምጠዋል። ጸሐፍት፣ ፈሪሳውያን፣ ይህን ሰናድሪን የሚባለው የአይሁድ ሸንጎ ተስማምቶ ልክ አሁን ኮንግረስ እንደሚያጸድቀው፣ ሴኔት እንደሚያጸድቀው ወይም Supreme Court እንደሚበይነው ልክ እንደዚህ ሕግ ሆኖ የወጣ ነገር አለ። ያም ደግሞ ምንድን ነው ካላችሁኝ 39 ነገሮችን ማድረግ በሰንበት ሰንበትን መሻር ነው። ሰንበትን ደግሞ የሻረ ሰው ምንድን ነው ፍርዱ? በድንጋይ ተወግሮ ይሙት ነው የሚለው። 39 ነገሮች ናቸው። ከነዛ ውስጥ አንዱ ምነው ታውቃላችሁ? በሰንበት ሸክም መሸከም ነው። ከ39 አንዱ። ስለዚህ ኢየሱስ ምን ይጠብቃል? ምንን ቀን ይጠብቃል? ሰንበትን ይጠብቃል። ዓላማው ዝም ብሎ መፈወስ አይደለም። አሁን ሰንበትን ይጠብቃል። ለምን? ምክንያቱም ይህን ሰውዬ አስነስቶ አልጋው ምን ያደርገዋል? አሸክሞ ነው ህዝብ መሃል የሚለቀው። ደግሞ በሰንበት ሰው ስራ ስለሌለው available ነው። ሰው busy አይደለም። ሁሉም ሰው ተሰብስቧል፣ ባለበት ቦታ ነው። በቃ በደንብ በደንብ ማየት ይቻላል። እና በዛን ቀን በሰዎች መሃል ምን ተሸክሞ መሄድ ሰው አልጋ ተሸክሞ መሄድ ሰው። ስለዚህ ጌታ ኢየሱስ ክርስቶስ እንዲህ እንዲሆን ፈልጓል። ዓላማው provoking ነው፣ ወይም ደግሞ ምንድን ነው provoke ማድረግ መተናኮስ ነው፣ መንካት ነው የፈለገው። እንዲናገሩ ነው፣ እንዲያስቡ ነው፣ እንዲጠይቁ ነው፣ ለምን እንዲሉ ነው ጌታ ኢየሱስ ክርስቶስ የፈለገው። ሌላው የሚገርማችሁ ነገር ዓላማው ማለት የፈውስ ፕሮግራም ማካሄድ እንዳልሆነ የምታዩት በዛ ቦታ ምን አይነት ሰዎች አሉ? በእነዚህም ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። በጣም ብዙ ምን አለ? በሽተኛ አለ፣ need ያለው በጣም ብዙ አለ። ሲጀመር እዛ ቦታ ለመዝናናት ሰው የሚመጣ አይመስለኝም። ይገባችኋል? ወይ እዛ ጋር ለአምልኮ የሚመጣ አይመስለኝም። ወይ እዛ ጋር ለ shopping የሚመጣ አይመስለኝም። ማለት በቃ እዛ ጋር የሚመጣው ሰው የጤና እክል ጉድለት ያለው ነው። በተለይ እዚህ ጋር እንደተዘረዘረው በጣም ከባባድ የሆነ ችግር ያለባቸው ናቸው። ስለዚህ ጌታ ኢየሱስ መጥቶ እንዲህ እንዲህ እያለፈ ነው የሄደው። እንግዲህ አስቡ፣ እዚህ ጋር የተኙ ሰዎች አሉ፣ እንትን ያሉ ብዙ አሉ አይደለ? ምንም ከማንም ጋር አልተነጋገረም። ምንድን ነው ያደረገው? እያለፈ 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 ነው ሄደው። የሚፈልገው አንድ ሰው እያለ አንድ ሰው ነው የሚፈልገው። ሰውየው ጋር ሄደና ጥያቄ ጠየቀው። ልትድን ትወዳለህ ወይ? ምክንያቱም gentle ነው፣ ጌታ ይመስገን፣ አሜን። ጨዋ ነው። ዝም ብሎ ሄዶ በቃ መዳን አለብህ እኔ ላድንህ እችላለሁ ብሎ አይደለም ያዳነው። ልትድን ትወዳለህ ወይ? ብዙ ጊዜ ይጠይቃል። ለዚህ ትዝ ይላችኋል። አንድ አይነ ስውሩንም ምንድን ነው ያለው? ምን አደርግልህ ዘንድ ትወዳለህ አለው። ላብራልህ ወይ አይንህን አይደለም ያለው። አይኑን ማብራት እንደሚችል ያውቃል፣ ግን ምን እንዳደርግልህ ትወዳለህ? ይሄ gentleness ነው። እና ልትድን ትወዳለህ ሲል ሰውየው አዎን እወዳለሁ ብሎ አላለም። ሌላ ሌላ ነገር ማውራት ጀመረ። ሰው የለኝም ምናምን ማለት ጀመረ። ያን ጊዜ ጌታ ኢየሱስ ምን አለው? አልጋህን ተነሳ፣ አልጋህን ተሸክመህ ሂድ አለው። ከኔ ጋር ናችሁ? Okay። ርዕሳችን ምንድን ነው? የእግዚአብሔር ስራ ነው። ልብ በሉ። ይሄ ሰውዬ ስንት ዓመት ነው እንዲህ ተኝቶ የቆየው? ለብዙ ዘመን እንዲህ እንደነበረ አውቆ ይላል። እንዲህ እንደነበረ ማለት position ኑን ነው። ምን አድርጓል? ተኝቷል። አንድ ጥያቄ ልጠይቃችሁ። ሰው ታሞ ያልጋ ቁራኛ ሆኖ 3 ወር ቢቆይ፣ ማለት 3 ወር continuously ቢተኛ፣ የታመመበት ህመም እንኳ ቢድን ሰውየው ምን ይሆናል? የመተኛት በሽታ ይዘዋል። ታውቃላችሁ ይሄንን? የሕክምና ሰዎች አላችሁ፣ ነርሶች፣ ሐኪሞች ካላችሁ ይሄ የምለው ነገር በደንብ ይገባችኋል። ከተወሰነ ጊዜ በላይ continuously ታሞ መተኛት ሰውነት ላይ የሚያመጣው ጉዳት አለ። ለምሳሌ bed sore ነው የምትሉት፣ bed sore ያመጣል ሰው። Bed sore is terrible አይደለ እንዴ? የምታውቁ ከሆነ፣ በተለይ አስታማችሁ የምታውቁ ሰዎች ወይም ከዛ አይነት ተመሳሳይ ስራ የምትሰሩ ሰዎች ታውቁታላችሁ። Bed sore በጣም መጥፎ ነገር ነው። ከዛ ግን እየቆየ እየቆየ ግን የተለያዩ ችግሮች ይመጣሉ በመተኛት ብቻ። ከዛስ ብዙ ጊዜ ሆስፒታል ውስጥ አንድ ዓመት ሆስፒታል ውስጥ የቆየ ሰው ሲድን ብድግ ብሎ ተነስቶ ነው የሚወጣው? No, no, no። ወደ ምንድን ነው የሚገባው? ወደ rehabilitation center ነው የሚገባው። Therapy ያስፈልገዋል። ይገባችኋል አባባሌ? አንዳንዶቹ መሄድ እንኳን ይረሳሉ ረዥም ጊዜ ተኝተው ስለቆዩ። ስለዚህ እንደገና መሄድ ሰውነታቸው የለም፣ አጥንታቸው፣ muscle ኣቸው፣ ምናምናቸው ስለሚዝል። ወገኖቼ፣ 38 ዓመት መተኛት ምን ማለት ነው? ይሄ ሰውዬ እኮ እድሜውን ባናቅም ምናልባት ምድር ላይ ከኖረበት ዘመን አብዛኛውን ጊዜ ምን ሆኖ ነው ያሳለፈው? ሽባ ሆኖ ተኝቶ ነው ያሳለፈው። ጌታ ኢየሱስ ክርስቶስ ምንም አላደረገም። ቃል ነው የተናገረው አይደለ እንዴ? ተነሳ፣ አልጋህን ተሸክመህ ሂድ። ስለዚህ የተካሄደው healing ብቻ አይደለም። ይሄ ሰውዬ እውነት ልንገራችሁ ካሉት በታች ከሞቱት በላይ የሚኖር ሰው ነው። እዛ ጋ ነው የምናስቀምጠው። ማለት እንዳለ አይቆጠርም። 38 ዓመት ሙሉ በዛ አይነት ሁኔታ ውስጥ በሽባነት ነው የኖረው። ካሉት በታች ነው። ደግሞ እስትንፋሱ ስላለ፣ ነፍሱ ስላልወጣች ደግሞ ከሞቱት በላይ ነው። በጣም እዚያ ሁኔታ ላይ ያለ ሰው። የሚገርመው መፈወሱ ወይም መዳኑ አይደለም ከሽባነት። አይገርማችሁ? ኃይል እንደተሞላ አይመስላችሁም? ይሄ ሰው ከኔ ጋር ናችሁ? ኃይል የተሞላ አይመስላችሁም እንዴ? አልጋህን ምን አርግ? ተሸክመህ ሂድ። ስለዚህ ይሄ ሰውዬ ለራሱ መቆም ብቻ አይደለም የቻለው፣ በዛ ቅጽበት ሌላ object አንስቶ፣ heavy ከባድ የሆነ ነገር አንስቶ የመሸከም ምን አግኝቷል? አቅም አግኝቷል። ኃይል አግኝቷል። ስለዚህ ሰውየው ተነሳ፣ አልጋውን ተሸከመ፣ ሰንጥቆ ሲሄድ ሁሉም እንደ ትንግርት ያየዋል። ዛሬ ሰንበት አይደለ እንዴ? እንዴት ነው ሰውዬ አልጋው የሚሸከመው? ሁሉም ወሬው እሱ ሆነ። ነገር ግን ስልጣን ያለው ሰው ነው ሊጠይቀው የሚችለው። እና የጠየቁት ፈሪሳውያን ናቸው። የጠየቁት ጸሐፍት ናቸው። How dare you አሉት። ማለት ይሄ እኮ ማለት death penalty ነው እና ራስ ላይ እኮ suicide እንደማድረግ ነው። እንዴት ነው እንዲህ የምታደርገው ብለው አሉት። እኔ አይደለሁም፣ ለቀቅ አድርጉኝ። ያዳነኝ ሰውዬ፣ አንድ ነገር ልንገራችሁ፣ ይሄ ሰውዬ ማን እንደሆነ ሁሉ ያውቃል። ምክንያቱም የ 21st century ቦስተን ውስጥ አይደለም ይሄ ሰውዬ ያለው። ማለት እናንተ ዛሬ አንድ ሰው ተፈወሰ ቢባል ማን ይሁን ማን ላታውቁ ትችላላችሁ። በዛን ጊዜ community ው የተወሰነ ነው። ህዝብ ቁጥር ጥቂት ነው። ይገባችኋል አባባሌ? ሰው አንድ ቦታ ነው የሚኖረው። ስለዚህ በደንብ ይተዋወቃል። ይሄን ሰውዬ ያውቁታል። ሽባ እንደነበር ያውቃሉ። ብዙ የሚያውቁ ሰዎች አሉ። የፈወሰኝ ሰው ምን አለኝ? አልጋህን ተሸክመህ ሂድ አለኝ። ከዛ ከሱ ዞር አሉና no, no, ጠየቁት። ማን ነው አሉት። አይገርማችሁም? I'm sorry፣ አላቀው። ለምን? ምክንያቱም ብታነቡ እዚህ ክፍል ላይ ምን ይላችኋል መሰላችሁ? በጣም የሚገርም ነገር ነው። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸክም አልተፈቀደልህም አሉት። እርሱ ግን ያዳነኝ ያ ሰው አልጋህን ተሸክመህ ሂድ አለኝ ብሎ መለሰላቸው። እነርሱም አልጋህን ተሸክመህ ሂድ ያለህ ሰው ማን ነው ብለው ጠየቁት። ዳሩ ግን በዚያ ስፍራ ሕዝቡ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም። ምን የሚል ቃል አለ? ፈቀቅ ብሎ። አንደኛ ኢየሱስ በሰዎች አልፎ በዚህ ሄዶ በዚህ ሄዶ ነው አለ ሰውዬውን የፈወሰው። ልክ ተነሳና አልጋህን ተሸክመህ ሂድ ሲል ሰውየው አልጋ እያነሳ ተነስቶ አልጋ እያነሳ ጌታ ኢየሱስ አለ የለም፣ ዞር አለ። Even ምን ሊያደርገው አልቻለም። በደንብ ሊያየው እንኳን አልቻለም። በደንብ ሊያውቀው አልቻለም። አላወቀው። Amazing። ሆን ብሎ ነው። ኢየሱስ ምን አደረገ?
ዞር አለ። አሁን ተመልከቱ፣ ይሄ ሰውዬ ትልቅ ወንጀል እየሰራ ነው ለአይሁዳውያኑ። በሰንበት አልጋውን ተሸክሟል። ለምን ተሸከምክ ሲሉት ደግሞ blame ኡን ሌላ ሰው ላይ አድርጓል። የፈወሰውን ተሸከመ ያለኝ እህስ ደግሞ የታለ ሲሉት አላቀውም አለ። የሚገርማችሁ ትንሽ ቆይቶ ጌታ ኢየሱስ ሰውየውን አገኘው። የት? መቅደስ ውስጥ። አንድ በጣም የሚገርመኝ ነገር አለ። እስቲ መጽሐፍ ቅዱስ ውስጥ ሁል ጊዜ ተመልከቱ። የተፈወሱ ሰዎች ወዲያውኑ የት ነው የሚገኙት? መቅደስ፣ ቤተ መቅደስ ነው የሚገኙት። ለምን እንደሆነ ልንገር ታውቃላችሁ? ለምሳሌ ጴጥሮስና ዮሐንስ ለጸሎት ሲገቡ በመቅደስ ደጃፍ ላይ የነበረው ያ ሽባ ሰው ተነሳ አይደል እንዴ? እና እነሱ እንኳን thank you ለማለት ጊዜ አልወሰደም። የሚገርማችሁ ነገር እየዘለለ ወደ መቅደስ ገባ ይላል። መጀመሪያም የት ነበረ? መቅደስ በር ላይ ነበር። ለምን? ምክንያቱም ሽባ ሰው፣ እውር ሰው፣ የአካል ጉድለት ያለበት ሰው መቅደስ አይገባም፣ ያረክሰዋል። ትዝ ይላችኋል። ያ አይነ ስውር ከመወለድ ጀምሮ ዕውር የነበረው ዮሐንስ ወንጌል 10 ላይ የት ደጃፍ ላይ ነበረ? መቅደስ ደጃፍ ላይ የሚሆነው መቅደስ መግባት ስለማይችል። ይሄም ሰውዬ ቶሎ እንዳገኘ ፈውሱን እንዳገኘ ወዴት ነው የሄደው? ወደ መቅደስ። እዛ ማን አገኘው? ኢየሱስ። ሰውየው ያውቀዋል? አያውቀውም። ኢየሱስ ግን ያውቀዋል። ስለዚህ ከዚህ የባሰ እንዳያገኝህ ደግመህ ኃጢአት አትስራ አለው። ያን ጊዜ እሱ እንደሆነ አወቀ እና ሄደና ለፈሪሳውያን ምን አላቸው? Now I know አላቸው። ኢየሱስ ነው። አይሁድ ኢየሱስን ምን ሊያደርጉት ፈለጉ ይላል። ሰውየው ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገረ። ስለዚህ በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳድዱት ነበር፣ ሊገሉት ይፈልጉ ነበር። ተመልከቱ፣ ኢየሱስ argument አለው አይደል እንዴ? አለው፣ የሚለው ነገር አለው። የሚለውን ነገር ግን መከራከር አልቻሉም። ስለዚህ የመረጡት ምን ማድረግ ነው? ማስወገድ። ስለዚህ ልክ እዚህ ጋር ነው የጀመረው። በነገራችን ላይ ዮሐንስ ወንጌል ውስጥ ኢየሱስን የመግደል ሐሳቡ እዚህ ጋር ነው የሚጀምረው። ከዚህ በኋላ ግን እየጦዘ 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 ሄዶ መስቀሉ ላይ ይደርሳል። እንደዚህ ነው የቀጠለው። Okay፣ አገኙት ኢየሱስንና ጠየቁት። የመለሰላቸው መልስ በጣም ወገኖቼ በጣም revealing ነው። በጣም በጣም የሚገርም ነው። እኔ እሱን ነው ዛሬ ላተኩር የምፈልገው። I know ይሄንን ክፍል በደንብ expose ላድርግላችሁ ብል በጣም ብዙ ጊዜ ይፈጃል። ግን አንድ ነገር ላይ ነው ማተኮር የምፈልገው። ኢየሱስ ክርስቶስ እዚህ ጋር ያልነገራቸው ነገር የለም፣ ያልነገራቸው ሚስጥር የለም። አንደኛ አምላክ መሆኑን የተናገረበት ክፍል ለመጀመሪያ ጊዜ ይሄ ነው። አባቴ እስካሁን ድረስ ይሰራል፣ እኔም ደግሞ እሰራለሁ አለ። አበዱ፣ አይሁድ አበዱ። ብዙ ጊዜ እኛ አንብበነዋል አይደል? ይሄንን ለሚያሳብድ ነገር ነው ይሄ ስላልገባን ነው። ምክንያቱም ማንም ሰው በእስራኤል ታሪክ ውስጥ እግዚአብሔርን ማን ብሎ ጠርቶ አያውቅም? አባቴ ብሎ ጠርቶ አያውቅም። ምን ብለው ነው የሚጠሩት? አባታችን። ለእስራኤል ሕዝብ እግዚአብሔር ምንድን ነው? አባታችን ብለው ይጠራሉ። በብዙ ነው የሚጠሩት። በግል ግን ከእስራኤላውያን ተነጥሎ አባቴ ብሎ ማለት በጣም ያልተለመደ ነገር ነው። ስለዚህ እነሱ ራሳቸው መሰከሩ። ምን አሉ? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ፣ ስለዚህ አይሁድ ሊገሉት አብዝተው ይፈልጉ ነበር። ምንድን ነው እዚህ ጋር የምታዩት? ምኔ ነው ስላለ ነው። አባታችን ነው አላለ። ነው የእናንተ አባት አላልኩም። ትዝ ይላችኋል ምዕራፍ 8 ላይ እናንተ ከአባታችሁ ከዲያብሎስ ናችሁ ብሏቸዋል። አባቴ። ስለዚህ አባቴ ብሎ ማለት አንደኛ ምንን ነው የሚያሳየው? ከአብ ጋር ምንድን ነኝ? አይሰማኝም። እኩል ነኝ። እነሱ ናቸው እኮ የተናገሩት። ራሱን ከአብ ጋር አስተካክሎ ከእግዚአብሔር ጋር አስተካክሎ አባቴ ነው ስላለ። Okay። ጌታ ኢየሱስ ክርስቶስ በዚህ ሽባ ሰው ላይ ላደረገው ነገር ሲጠየቅ የሰጠው መልስ ምንድን ነው? አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ።
ምንድን ነው የእግዚአብሔር ስራ? ወገኖች የእግዚአብሔርን ስራ እንድታየው ነው የምፈልገው ዛሬ። ምንድን ነው የእግዚአብሔር ስራ? ስለ ሰንበት እንደምታውቁት በዘፍጥረት ምዕራፍ 1 ላይ እግዚአብሔር በስድስቱ ቀናት በምድር ያለውን ነገር ሁሉ ምን አደረገ? ፈጠረ። ሰማይና ምድርን ሰራ፣ ምድርን አደሰ፣ ሁሉ ነገር ጨረሰ። ሰውን በስድስተኛው ቀን ሰራ። ምዕራፍ 2 ቁጥር 1 ላይ ዘፍጥረት ስትሄዱ በሰባተኛው ቀን እግዚአብሔር ሰባተኛውን ቀን ምን አደረገው ይላል? ቀደሰው። ለምን? ከስራው ሁሉ አርፏልና። ሰንበት የመጣው በዚህ ነው። ያላወቁት ነገር ምንድን ነው? የሰው ልጅ በዘፍጥረት ምዕራፍ 3 ላይ በኃጢአት ወደቀ አይደል እንዴ? ከክብር ጎደለ፣ መንፈሳዊ ሞት ሞተ፣ መከራ ጉስቁልና ውስጥ ገባ። ስለዚህ ዘፍጥረት 2 ቁጥር 1 ላይ ያረፈው እግዚአብሔር ማንን ፈጥሮ? ሰውን ፈጥሮ በመልኩና ምሳሌው ያረፈው እግዚአብሔር የፈጠረው ሰው ስለተበላሸ ዘፍጥረት 3 ላይ እንደገና ወደ ምን ገብቷል? ወደ ስራ ገብቷል። ስለዚህ ከዛን ጊዜ ጀምሮ እግዚአብሔር ምን ላይ ነው ያለው? ስራ ላይ ነው ያለው። አብም ወልድም መንፈስ ቅዱስ ምን ላይ ነው ያሉት? ስራ ላይ ነው። ይሄንን ሰው የማዳን ዓለም ሳይፈጠር ወደ ታሰበለት ክብርና ወደዚያ ርስት ለማድረስ እግዚአብሔር ስራ ላይ ነው። Yes፣ ሙሴ ምን ሰጥቷል? እግዚአብሔር በሰባተኛው ቀን ከስራው አርፏልና ሕግ በሰንበት ረፉ የሚል ተሰጥቷል። ወገኖቼ የሰንበት ረፍት ግን እስራኤላውያን ለረዥም ዘመናት የጠበቁት የሰንበት ረፍት ያለፈውን የዘፍጥረቱን ረፍት ሳይሆን የሚያሳየው የሚመጣውን ረፍት ነው። አሜን። ያኛውም ረፍት ምን ሆኗል? ተሰናክሏል። እግዚአብሔርም ስራ ውስጥ ገብቷል። ሰንበት ፈርሷል። አሁን ግን የሚመጣ ሰንበት አለ። ያን ሰንበት ደግሞ የሚያመጣው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ለዚህ ነው ሰንበት ሰንበት ሲሉት ሰንበት እኮ የሰው ልጅ የሰንበት ጌታ ነው። እንዲያውም ምን አለ? ሰንበት ለሰው ተፈጥሯል እንጂ ሰው ለሰንበት አልተፈጠረም። ስለዚህ አባቴ ምን ያደርጋል? ይሰራል፣ እኔም ደግሞ እሰራለሁ። ምንድን ነው እግዚአብሔር የሚሰራው? Wow! እግዚአብሔር የሚሰራውን ላንብብላችሁ ከቁጥር 25 ጀምሮ እስከ 27 ድረስ፣ እስከ 29 ድረስ ከኔ ጋር አንብቡት። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እርሱም አሁን ነው። የሚሰሙትም በሕይወት ይኖራሉ። አብ በራሱ ሕይወት እንዳለው እንዲሁም ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና የሰው ልጅም ስለሆነ ይፈርድ ዘንድ ስልጣን ሰጠው። በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። መልካምም ያደረጉ ለሕይወት ትንሣኤ፣ ክፉም ያደረጉ ለፍርድ ትንሣኤ ይወጣሉና በዚህ አታድንቁ። አንድ ጊዜ እስቲ ድምፃችሁን አውጥታችሁ በዚህ አታድንቁ በሉ። በየቱ? አሁን እናንተን ነው የምጠይቀው። በዚህ አታድንቁ። በነገራችን ላይ ቅድም ምዕራፍ 5 ቁጥር 1 ላይ ማንበብ የጀመርነው ሐሳብ የሚጨርሰው ቁጥር 29 ላይ ነው። ቁጥር 29 ላይ ምን ብሎ ነው የሚጨርሰው? በዚህ አታድንቁ በሉት እስቲ። በምኑ? አይሰማኝም። አውቃለሁኝ ማስክ እንዳደረጋችሁ፣ ግን ቢሆንም ጮክ ብላችሁ መልሱልኝ። በዚህ አታድንቁ በምኑ? ይሄ 38 ዓመት ሙሉ ሽባ ሆኖ ተኝቶ የነበረ ሰው በመፈወሱ፣ በመነሳቱ፣ አልጋውን ተሸክሞ በመሄዱ፣ ኃይል በማግኘቱ ምን አታድርጉ? አታድንቁ። ልብ በሉልኝ ወገኖቼ፣ ምን ይላል መሰላችሁ? ቁጥር 20 ላይ አብ ወልድን ይወዳልና የሚያደርገውንም ሁሉ ያሳየዋል፣ እናንተም ትደነቁ ዘንድ ከዚህ የሚበልጥ ስራ ያሳየዋል። እስቲ ከኔ ጋር ከዚህ የሚበልጥ ስራ በሉ። ከየቱ?
38 ዓመት ሙሉ ሽባ የነበረ ሰው ተነስቶ አልጋውን ተሸክሞ ከመሄዱ የሚበልጥ ምን ስራ ያሳየዋል። እናንተ ይሄ የእግዚአብሔር ስራ በዚህ አታደንቁ። ከዚህ የሚበልጥ ስራ ምንድን ነው? የእግዚአብሔር ስራ ወገኖቼ፣ የእግዚአብሔር ስራ ምን እንደሆነ ልንገራችሁ። የእግዚአብሔር ስራ ማወቅ ትፈልጋላችሁ ወገኖቼ? ማወቅ አለብን። በጣም በድፍረት ልነግራችሁ እፈልጋለሁ። እኛ የእግዚአብሔር ስራ ብለን ስናስብ ሁሉን ነገር ነው የምናስበው። ይገባችኋል አባባሌ? እግዚአብሔር ግን specifically አንድ ስራ ነው ያለው፣ አንድ ስራ አለው። መጽሐፍ ቅዱስ ወንጌል ብሎ የሚነግረን፣ ዋናው ብሎ የሚነግረን አንድ ስራ ነው ያለው። ምን ልላችሁ ፈልጌ መሰለህ? ለምሳሌ አንዳንድ ሰዎች የሚጸልዩትን ጸሎት ብትሰሙ ስንፍና ይሸታችኋል እዛ ጸሎት ውስጥ። ለምን? ምክንያቱም ብዙ ጊዜ ሰዎች ምን እንደሚጸልዩ ታውቃላችሁ? ሊያደርጉ የሚችሉትን ነገር ይጸልያሉ። ይገባችኋል የምለው ነገር? በማርፈድ የሚቸገር ሰው ምናምን ለምንድን ነው የምታረፍደው ስል እንደው ጸልይልኝ፣ እንደው በቃ እየጸለይኩ ነው ጌታ እንዲረዳኝ፣ እኔ በጣም በማርፈድ እቸገራለሁ፣ ጌታ እንዲረዳኝ እየጸለይኩ ነው አትሉም? እንደዚህ ለምንድን ነው የምትጸልይ? ይገባችኋል አባባሌ? የማ ስራ ነው ይሄ? የኛ የግለሰቡ ስራ ነው። አንድ ነገር ልንገራችሁ። የእግዚአብሔር ስራ አለ፣ የሰው ስራ ደግሞ አለ። የሰውን ስራ እግዚአብሔር አይሰራም። ግልጽ ነው። ለምሳሌ ሄደህ ወጥተህ ሰርተህ እንጀራ ማግኘት ሲገባህ ቤት ቁጭ ብለህ ጌታ ሆይ ለኤልያስ ቁራ ልከሃል እና ምናምን ምናምን ብለህ ብትል ረሃብ ይገልሃል እንጂ ቁራ በዛም አያልፍም። ማለት አንዳንድ ነገሮችን መጸለይ እግዚአብሔርን ስራ ማለት የለብንም። ለምን? እኛው ማድረግ ስላለብን። አንዳንድ ሰዎች ደግሞ ጸሎታቸው ላይ ስንፍና የሚሸታቸው ምንድን ነው? የተቸገረ ሰው ሊሆን ይችላል። እነሱ ሊመልሱት የሚችሉትን የጸሎት መልስ ይጸልዩታል። እኔ አልረሳውም። በ1981፣ 82 አካባቢ አገልግሎት የጀመርኩበት አካባቢ ነው። የደርግ ጊዜ ነው። መጨረሻው አካባቢ mixed economy የታወጀበትና ትንሽ ፈታ ብለን በየቤቱ ማምለክ የጀመርንበት ጊዜ ነው እና ኮልፌ አካባቢ ተመድቤ አገለግል ነበር። ቤተክርስቲያን ማለት የሆነ ሰዎች ቤት ውስጥ ነው። Bible study ነው። ያኔ church ማለት እሱ ነው፣ house church። እና ወደ 10 ምናምን ሰው የሚሆን ናቸው። አንድ አራት አምስት ስድስት family ነው። እና አንድ ሀብታም ነጋዴ ቤት ውስጥ ነው ፕሮግራሙ። ግን የሚካፈሉት እዛ ውስጥ የቤት ሰራተኞችም አሉ፣ ዘበኞችም ምኖችም አሉ፣ እነዚህ ነጋዴዎች አሉ። ብቻ mixed ነው። እና አንድ ቀን የማይረሳኝ አስተማርኩኝ፣ አገለገልኩና አሁን ወደ ጸሎት ነው የምንሄደው ሲባል ትዝ ይላችሁ እንደሆነ ድሮ የጸሎት ርዕስ ይጻፍ ነበር። ጽፋላችሁ? እዚህም አሁን ቀርቷል አለ። ድሮ በደብተር ይጻፍ ነበር። ከዛ በኋላ ሲጻፍ ትዝ ይለኛል አንደኛው ጥበቃ፣ የአንደኛው ቤተሰብ ጥበቃ ልጅ ነው፣ በጌታ የሆነ ወንድም ነው። ምን አለ? ጸልዩልኝ አለ። ምን ነው ስንለው ክረምቱ እየመጣ ነው እና ጫማዬ ደግሞ አልቆ ከስሩ ተቀዷል፣ ውሃ ያስገባል እና ክረምት እየቀረበ ስለሆነ አሳስቦኛል፣ ጌታ ጫማ እንዲሰጠኝ ጸልዩ ምናምን አለ። ተጻፈ። ከዛ በኋላ የቤቱ ባለቤት ደግሞ ሰውዬ ጸልዩልኝ፣ አሰብ ላይ ይሄን ያህል ኮንቴነር ዕቃ ዘግይቶብኛል። ያኔ በአሰብ በኩል ነበር እና ዘግይቶብኛልና ምናምን ብሎ ያኔ የጠራው ቁጥር ራሱ የሰው ስም ነው። እኛ በሰው ስም ነው የምናውቀው፣ በሚሊዮን ምናምን ሲባል ነው እንጂ በቁጥር አናውቀውም። እና እንደሱ ብሎ አለ።
ከዛ ትዝ ይላችሁ እንደሆነ ድሮ የድሮ ክርስቲያኖች ስላላችሁ ነው ይሄን የምነግራችሁ፣ ይገባችኋል። ጸሎት ርዕስ መጻፉ ብቻ ሳይሆን የእንትናን እከሌ ጸልይ፣ የእንትና እከሌ ጸልይ ይባል ነበር። ትዝ ይላችኋል? አዎ፣ የድሮዎቹ እየነቀነቁ ነው በደንብ እነጸልይ። እንደ አጋጣሚ ሆኖ የልጁ ጸሎት ለሰውየው ደረሰው፣ የሰውየው ለልጁ ደረሰው። ከዛ በኋላ እኔ ጉዳ ያለው አልኩ። አሁን ይሄ ሰውዬ ደርሶታል፣ ይጸልያል ወይስ ያልፈዋል ብያልኩ። ከዛ ተራው ሲደርስ በኪሩቤል ላይ የምትቀመጥ፣ ዓይኖች የእሳት ነበልባል የሆኑ፣ ፊትህ እንደ ፀሐይ የሚያበራ ስል ኧረ ይሄ ሰውዬ ምን ሊል ነው እያልኩኝ ለዚህ ወንድማችን ጫማ እንድትሰጠው ምናምን። ወገኖቼ ጸያፍ ጸሎት ነው ይሄ፣ አይጸለይም። ምክንያቱም ሲወጣ አንድ ሶስት አራት አምስት ጫማ ወስዶ በቃ አለቀ። ይገባችኋል አባባሌ? አንዳንድ ጊዜ የእግዚአብሔር ስራ የምንለው ነገር፣ በደንብ ስሙኝ፣ የእግዚአብሔር ስራ የምንለው ነገር የሆነ somebody ሊያደርግልን የሚችለው ነገር፣ አንድ ባለሀብት። አንዳንድ ጊዜ ሰዎች ወጥተው ጉባኤ ላይ ምናምን ምስክርነት አለኝ፣ ይህን ያህል ዕዳ ነበረብኝ፣ የ20,000 ብር ዕዳ ነበረብኝ እና በቃ ተጨንቄ ጾም ጸሎት ይዘ ወገኖች ሁሉ ጾም ጸሎት ይዘው እየጸለዩልኝ ምናምናምን ይኸው ጌታ በቃ እንትን አለልኝ ምናምን ተብሎ እለለለለለለለ ይባላል። ወገኖቼ ድንገት የዛን ቀን የመጣ ማለት ጌታን የማያውቅ ግን በሕይወቱ በጣም የተጨነቀ፣ ኑሮ ያስጠላው፣ ተስፋ የቆረጠ ሚሊየነር እዛ መካከል ቢኖር እኚህ ሴትዮ ምን አለ እኔ ሰጥቻቸው ለእኔ እልል ባስባሉልኝ ሊል ይችላል። ይገባችኋል አባባሌ? ምክንያቱም እሱ ሊመልሰው የሚችለው ነገር ነው። I'm sorry። አንዳንድ ጊዜ አይታችሁ እንደሆነ ጌታ ቤት እሰራልሃለሁ ብሎኛል እንላለን አለ። ያውም ደግሞ ከእንትን ከኢትዮጵያ ተደውሎ ነው የተነገረኝ፣ ቤት እሰራልሻለሁ፣ ቤት እሰራልሃለሁ ብሎኛል። እንዲህ ስንት real estate ባለበት ሀገር ገባችሁ የተንጣለለ ቤት የሚሰራ? ወይም ደግሞ በቃ ጌታ ተናግሮኛል፣ ካንተ በፊት እንዳልነበረ ካንተም በኋላ እንደማይነሳ አድርጌ ባለጠጋ አደርግሃለሁ ምናምን ብሎኛል ሲል እነ ቤዞስ ምናምን እነ እንትና ምን የሚሉ ይመስለኛል። እነ ይገባችኋል፣ ሀብታሞቹ ማለት ከኔ ጋር ናቸው። ገንዘብ ለማግኘት ወገኖቼ እግዚአብሔር ያዘዘው እንድንሰራ ነው አይደለ እንዴ? ብዙ ነገሮችን ስታዩ የማ ስራ መሆን አለባቸው? እግዚአብሔር ሰው እንዲሰራ የደነገጋቸው ናቸው። እኛ የእግዚአብሔር ስራ አድርገን ቤተክርስቲያን ሰዎች ለዚህ ብለው ይመጣሉ። ቤተክርስቲያን በቃ ጌታ እንዲናገረኝ አለለ፣ ጌታ እንትን እንዲያደርግልኝ፣ ጌታ እንትን እንዲያሳልፈኝ። ወገኖቼ በደንብ ስሙኝ። እግዚአብሔር የሚታወቅበት ስራ አንድ ነው። በተለይ እኛ አማኞች ልናቀው የሚገባ፣ ልናምነው የሚገባ፣ ልንደገፈው የሚገባ፣ ልንቆምበት የሚገባ፣ ልንጸናበት የሚገባ፣ ልንኖርለት ልንሞትለት የሚገባ እግዚአብሔር የሚሰራው ስራ አንድ ነው። ምሳሌ ልስጣችሁ። ማን ነው የእምነት አባት? እስቲ ንገሩኝ። ምን ማለት ይመስላችኋል? የእምነት አባት ማለት እግዚአብሔር አብርሃምን የእምነት ሞዴል አደረገው። ስለዚህ ከዛ በኋላ የጠየቀው ጥያቄ ምንድን ነው? ሌሎች ሁሉ የሚያምኑ ከሱ በኋላ የእሱን አይነት እምነት እንዲያምኑ ነው። ስለዚህ even አሕዛብን እንኳን አመጣና የአብርሃምን አይነት እምነት ሲያምኑ የአብርሃም ልጆች አደረጋቸው። ገላትያ ምዕራፍ 3 ቁጥር 1 ጀምሮ የአብርሃም ልጅ አደረገ። በቃ የአብርሃም ልጆች ነን። ለምን? ምክንያቱም የአብርሃምን እምነት አምነን። ምንድን ነው የአብርሃም እምነት? ልንገራችሁ። የአብርሃም እምነት ብዙ ሰዎች በጣም አዝናለሁኝ። ልጅ ይሰጠናል፣ እግዚአብሔር ልጅ ይሰጠኛል ብሎ ነው ያመነው እና ምንም እንኳን ቢመሽም የማታ ማታ የዘገየ ቢመስልም እግዚአብሔር መጥቶ ልጅ ሰጠ። ወገኖቼ ይሄ የተለየ የእግዚአብሔር ስራ አይደለም፣ አይደለም። ለምን መሰላችሁ? ማንም ልጅ ይወልዳል አይደል እንዴ? ይገባቸው አይደለም? አስበው ተጋብተው ተደግሰው ተመርቀው የዛሬ ዓመት ምናምን የማሙሽ አባት ምናምን ተብለው ሳይሆን ዝም ብሎ ተሳስተው እንኳን ሰዎች ልጅ ይወልዳሉ አይደል እንዴ? ተሳስተው ሳያስቡት ፕላን ሳያደርጉ እግዚአብሔር የተፈጥሮ ሕግ አድርጎ ደንግጎታል።
ስለዚህ ልጅ ይወለዳል። አብርሃም ያመነው እግዚአብሔር ያደርጋል ብሎ ያመነው፣ የእግዚአብሔር ስራ ነው ብሎ ያመነው ምንድን ነው ካላችሁኝ፣ እግዚአብሔር ለሙታን ሕይወትን የሚሰጥ ሙታንን የሚያስነሳ መሆኑ ነው። እንዴት? እግዚአብሔር ልጅ እሰጥሃለሁ ብሎ አለው፣ ከሳራ ብሎ አለው። ትዝ ይላችኋል አለ። ከዛ በኋላ ግን እግዚአብሔር ዝም አለ። ምን እስኪሆን ድረስ? አብርሃም ልጅ ከመውለድ አኳያ፣ ዘር ከመተካት አኳያ በሳይንስ የተረጋገጠ ሙት እስኪሆን ድረስ፣ ሳራ ልጅ ከመውለድ አኳያ፣ ዘር ከመተካት አኳያ በሳይንስ የተረጋገጠች ሙት እስክትሆን ድረስ እግዚአብሔር ምን አለ? ዝም አለ። ሐዋርያው ጳውሎስ ይሄንን አምጥቶ ሮሜ ምዕራፍ 4 ላይ ወንጌልን በሚገልጥበት ጊዜ በአስደናቂ ሁኔታ ያነሳዋል። ምን እንደሚል ታውቃላችሁ? ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። ምን ይዞ አመነ? ተስፋ ይዞ አመነ። እንደዚህ ይላል። ላንብብላችሁ። የተስፋው ቃል ሊጸና፣ okay። ለብዙ አሕዛብ አባት አደረግኩ ተብሎ እንደተጻፈ ለሙታን ሕይወትን በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ተመልከቱ፣ ምንድን ነው ያመነው እሱ? ለሙታን ሕይወትን ይሰጣል፣ የሌሉትንም የሞቱትን እንዳሉ አድርጎ ይጠራል ብሎ አመነ። ዘር እንዲህ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትም ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራን ማኅፀን ሙት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብርን እየሰጠ የሰጠውንም ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም። ምንድን ነው ተስፋው ካላችሁ፣ የሞተን ስጋ እግዚአብሔር አስነስቶ ሕይወት ይሰጣል። አሜን። የአብርሃም እምነት ማለት ወገኖች ልጅ ይሰጠኛል አይደለም። የአብርሃም እምነት ሙት የሆነውን ስጋ ያስነሳል። ስለዚህ ቅድም እንዳልኳችሁ biologically speaking የሳራ ማህፀንና የአብርሃም ስጋ ምን ሆኗል? ሙት ሆኗል። የ100 ዓመትና የ90 ዓመት ሰዎች ናቸው። እግዚአብሔር መጣና ግን ምን ሰጠ? ስለዚህ ይስሐቅ የትንሣኤው ፍሬ ነው። ስለዚህ አብርሃምና ሳራ የተለማመዱት ምንድን ነው? በትንሹ ትንሣኤን የተለማመዱት፣ የትንሣኤውን ኃይልን የተለማመዱት። ለዚህ ነው ሐዋርያው ጳውሎስ አምጥቶ ወንጌል በሚሰብክበት ጊዜ ምን ይለናል? ለእግዚአብሔርም ክብርን እየሰጠ የሰጠውንም ተስፋ ሊፈጽም እንዲችል አጥብቆ እየተረዳ በእምነቱ በረታ እንጂ ባለማመን ምክንያት በእግዚአብሔር የተስፋ ቃል አልተጠራጠረም ይልና፣ ነገር ግን በዚህ ምክንያት እምነቱ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል የሚሰራው ለሱ ብቻ አይደለም፣ ለእኛም ደግሞ ነው እንጂ። እንዴት? ስለ በደላችን ታልፎ የተሰጠውን እኛንም ስለ ማጽደቅ ከሙታን የተነሳውን ኢየሱስ ክርስቶስን ከሙታን ባስነሳው በእርሱ ለምናምን ለእኛ ይቆጠርልን ዘንድ አለው። ሃሌሉያ! ምን ማለቱ ነው? የአብርሃም እምነት ጽድቅ ሆኖ የተቆጠረለት እምነት፣ የእምነት አባት ያሰኘው እምነት ምንድን ነው ካላችሁ፣ እግዚአብሔር ሙታንን ምን ያደርጋል? አይሰማኝም። ሙታንን ምን ያደርጋል የሚለው እምነት ነው። እኛም መጣንና አሁን ምን አመንን? ምን ተሰበከልን? ወንጌል ምን የሚል? ኢየሱስ ስለ ኃጢአትህ ሞቷል፣ እግዚአብሔርም በሦስተኛው ቀን ከሙታን አስነስቶታል የሚል ወንጌል ምን ተደረገልን? ምን አረግን? እኛ ምን አረግን? አመንን። ምን ብለን ያመንነው? እግዚአብሔር ሙታንን ስናምን እምነታችን ጽድቅ ሆኖ ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። Wow! እግዚአብሔር የሚፈልገው እምነት፣ ጽድቅ አድርጎ የሚቆጥረው እምነት፣ ሊታወቅበት የሚፈለገው መታወቂያው ለሙታን ሕይወትን የሚሰጥ፣ የሞቱትንም የሌሉትንም እንዳሉ አድርጎ የሚጠራ። በጣም አዝናለሁ ወገኖቼ። ቤተ ክርስቲያን ውስጥ ሁልጊዜ በጣም ትናንሽ ነገር ላይ ነው ጌታ እንትን አሻገረኝ። እንደው ቦዩ አያልቅም መሰለኝ ነው የምንሻገረው ቦይ። ሁልጊዜ ትሻገራለህ ነው መልእክቱ ሁሉ አይደል እንዴ? እንደዚህ ነው የምትሰሙት። የምንሻገረው አለማለቁ ነው የሚገርመኝ። ትሻገሪያለሽ እልልልልልል እንደው ስንዘል ነው የምንኖረው ማለት ነው። ስንሻገር ስንሻገር አንዱ እንሻገራል፣ ሌላም ደግሞ አለ። ወገኖቼ ልንገራችሁ፣ በደንብ ስሙኝ። የአሜሪካ መንግስት የሚያደርግላችሁን አይደለም እግዚአብሔር እንዲያደርግላችሁ መጠበቅ ያለባችሁ። አንድ ሀብታም የሚያደርግላችሁን አይደለም እግዚአብሔር እንዲያደርግላችሁ መጠበቅ፣ ራሳችሁ ልታደርጉት የምትችሉትን አይደለም እግዚአብሔር እንዲያደርግላችሁ። ማንም ሊያደርግ የማይችለው በሰው ልጅ ታሪክ ውስጥ ኢየሱስ ብቻ የሚያደርገው ሙታንን ማስነሳት ነው። ይሄ የእግዚአብሔር ስራ ነው። የእግዚአብሔር ስራ ይሄ ነው። እንዲህ ነው እንድናቀው፣ እንድንረዳው፣ እንድናምነው፣ እንድንጠብቀው የሚፈልገው እንዲህ ነው። በጣም ይገርመኛል። የዕብራውያን መልእክት ጸሐፊ ምዕራፍ 11 ላይ ከአቤል ጀምሮ ሁሉንም የእምነት አባቶች ዘረዘረ፣ ሁሉንም የእምነት እናቶች ዘረዘረ፣ ሁሉንም። እኛ ስናነብ ምንድን ነው የምንለው? ለአብርሃም ተስፋው ምንድን ነበር? ልጅ አይደለ እንዴ? ለሳራ ተስፋዋ ምንድን ነበር? ልጅ። ተሰጥቷታል አልተሰጣትም? ተስፋዋ ተፈጸመ አልተፈጸመም? Okay። ለእስራኤል ልጆች ተስፋቸው ምንድን ነበር? የከነዓን ምድር ተስፋቸው ተፈጸመ አልተፈጸመም? አይሰማኝም። ለዮሴፍ ተስፋው ምንድን ነበር? በግብፅ ጠቅላይ ሚኒስትር እንደሚሆን አይደለ እንዴ? ተፈጸመ አልተፈጸመም? እሺ እንዲህ እያላችሁ ሂዱ ሂዱ ሂዱ። መጨረሻ ላይ ግን ይላል እነዚህ ሁሉ አምነው ሞቱ፣ የተሰጠውን ግን የተስፋ ቃል አላገኙም። እንዴ አብርሃም ይስሐቅን አላገኘም? የእስራኤል ልጆች ከነዓንን አልወረሱም? ዮሴፍ ጠቅላይ ሚኒስትር አልሆነም? ነው፣ አላገኙም። ምክንያቱም እነሱ ያመኑት ልጅ አይደለም፣ ያመኑት መሬት አይደለም፣ ወይም ርስት አይደለም፣ ያመኑት ጠቅላይ ሚኒስትርነትን አይደለም። ያመኑት እግዚአብሔር ሙታንን ያስነሳል ነው። ትንሣኤ አለ፣ ኢመዋቲነት አለ፣ immortality አለ፣ በስጋ አካል ለዘላለም መኖር አለ። የእግዚአብሔርን ሕይወት መካፈል የሚባል ነገር አለ። አለመጥፋት አለ። አሜን። ይሄ ነው፣ ይሄን ነው የሚጠብቁት። ስለዚህ አገኙት፣ ይሄንን አላገኙት። እነዛ ሁሉ ምንድን ነበሩ ወገኖቼ? ይስሐቅ ምሳሌ ነበረ ለአብርሃምና ለይስሐቅ። ከተስፋዊት ምድር ምሳሌ ነበረ። የዮሴፍ እንትን ምሳሌ ነበረ። ሁሉም ምሳሌ ነበሩ። በምሳሌው አግኝተውታል። ነገር ግን ዋናውን አላገኙትም። ስለዚህ አምነው ነክሰው ሞቱ ሳይለቁ ምን አለ ብለው። አንድ ነገር ልንገራቸው ወገኖቼ፣ ሰው እኮ ምንም ነገር ተስፋ የሚያደርገው እስኪሞት ድረስ ነው አይደለ እንዴ? አይደለ? እና ሊሞት ጫፍ ላይ ደርሶ ብትመጡለት ምን ዋጋ አለው? አሁንማ ስጠብቅሽ ስጠብቅሽ ኖሬ ስጠብቅህ ኖሬ ነው የሚለው። ከሞተ ምን ዋጋ አለው? ግን እነዚህ አምነው ምን ሆኑ? ሞቱ። ሲሞቱም ምን አድርገዋል? ሃሌሉያ። ምክንያቱ ምንድን ነው ያመኑት? ትንሣኤን ነው አለ። ትንሣኤ አለ ብለው ነው ያመኑት። የእግዚአብሔር ስራ ምንድን ነው? ሙታንን ማስነሳት። ወገኖች አንድ ነገር ልንገራችሁ፣ እባካችሁ ልንገራችሁ፣ እባካችሁ ስሙኝ። ከትንሣኤ ያነሰ ማንኛውም ስራ እግዚአብሔር መልካም ነው። እግዚአብሔር በጎ ነው። ህይወትን በሁሉ ነገር ባርኳል። ይገባችኋል አባባሌ? እኔ ስበላ እንኳ ጠቅልዬ ስጎርስ ስበላ እንኳ ይሄ የእግዚአብሔር ነው ብዬ ነው የምበላው። ጌታ ይመስገን። ይገባችኋል አባባሌ? በጤና መኖሬ፣ ምኔ፣ መኪና መንዳቴ፣ መግባቴ፣ መውጣቴ እግዚአብሔር ይመስገን። ሁሉ የእሱ ስጦታ ነው። የእግዚአብሔር ስራ ግን አንድ ነገር ልንገራችሁ፣ የትኛውም ስራ ሰሪውን ያክላል። ከኔ ጋር ናቸው? ምን ያክላል? ሰሪውን ያክላል። የእግዚአብሔር ስራ ማንን ያክላል? አረ መልሱልኝ። እግዚአብሔርን ያክላል። ለዛ ሰውዬ ጫማ መግዛት ይሄንን ሰውዬ ያክላል፣ እንዲያውም አይደል ከዛም በላይ ይገባችኋል። አሁን ቤት ጌታ ቤት ይሰራልኛል፣ እንትን ይሰጠኛል፣ እንትን ያሻግር ምናምን የምንለው ብዙ ጊዜ unfortunately በቃ ተስፋ አለኝ ምናምን ብለን የምንይዛቸው ነገሮች ሁሉ ማን ሊያደርግልን የሚችል ነው? አብዛኛው ሰው ሊያደርግልን የሚችል ነው። ማንን ያክላል? ሰውን ያክላል። የእግዚአብሔር ስራ ግን ማንን ያክላል? ወገኖቼ አንድ ነገር ልንገራችሁ፣ ማንም ሰው ሊሰራው የማይችል እግዚአብሔር ብቻ የሚሰራው እግዚአብሔር ሊታወቅበት የሚፈልገው መታወቂያው ሙታንን ማስነሳት ነው። ይሄን ልንገራችሁና ወደ መጨረሻ እመጣለሁ። በዚህ ምን አታርጉ፣ አታድንቁ። በዚህ ሽባ ሰው 38 ዓመት ሙሉ የተኛ ሰው መነሳት አታድንቁ። ለምን? ገና ለዘመናት የተኙ ምን ይሆናሉ? ሃሌሉያ አሜን። ሲነሱ ደግሞ ብዙ ሺህ ዓመት ብዙ ዘመን ስለተኙ እንደው ቀስ ብለው ምናምን አይደለም የሚነሱት፣ በኃይል ይነሳሉ። ሃሌሉያ አሜን። ይመስላችኋል ጌታ ኢየሱስ ክርስቶስ ሕማማቱ ሰሞን ሲደቅ ተርቦ ሲገረፍ ምን ሲል አይደለ? ከዛ በኋላ ደግሞ 6 ሰዓት ተንጠልጥሎ መስቀል ላይ የሞተው እኮ ደክሞ ነው አይደለ እንዴ? ደክሞ በቃ። ከዛስ በኋላ ተቀብሮ በሶስተኛው ቀን ሲነሳና ደቀ መዛሙርቱ ጋር ሲመጣ ና ደግፈኝ እባክህ ምናምን ብሎ አይደለም የመጣ። ይገባችኋል? ማለት ይሄን ሁሉ መከራ ሲቀበል የቆየ አይነት ሰውነት ግን ተነስቶ አይደለም የመጣው ወገኖቼ፣ በኃይል ነው የመጣው፣ በክብር ነው የመጣው። ሃሌሉያ! ስለዚህ ሙታን ይነሳሉ። ይሄ ማሳያ ነው። እንደው ልብ እንድትሉ እንድትሰሙኝ ነው ይሄንን ያደረግኩት። ዋናው ነገር ግን ሙታን ይነሳሉ። ሙታን ስለመነሳታቸው የተናገረውን ጥቂት ነገር ልንገራችሁና እንጨርሳለን። ወገኖቼ እኔና እናንተ እባካችሁ ይቅርታ አድርጉልኝ፣ ከፀሐይ በታች የምንም ነገር አማኞች አይደለንም። እኛ የትንሣኤ አማኞች ነን። እኔ እምነት የሚለውን ማዕረግ አልሰጠውም። አምናለሁ ጌታ አይሮፕላን ይሰጠኛል ምናምን፣ እምነት የሚለውን ማዕረግ አልሰጠውም። ምክንያቱም ብዙ አይሮፕላን ያላቸው ሰዎች አሉ፣ even ጌታን የማያውቁ አይደለ እንዴ? Anything በዚህ ምድር ላይ እኔ ለእግዚአብሔር title አልሰጠውም። ይገባችኋል አባባሌ? እግዚአብሔር መልካም ነው፣ የህይወት ሁሉ ባለቤት ነው፣ ሁሉም በሁሉ የሚሰጥ እሱ ነው። ምንም ጥያቄ የለም። እዛ ጋር መጋቤ ፍጥረት ነው እግዚአብሔር። Providence አቅርቦትን የሚሰጥ እሱ ነው። ምንም ጥያቄ የለኝም። ነገር ግን ማን ነው እግዚአብሔር ሲባል እግዚአብሔር ይሄ ነው። ሃሌሉያ። እባካችሁ በትናንሽ ነገር አናስተዋውቅም። እኔና ፓስተር አባተ ረጅም ጊዜ እንተዋወቃለን። እንዲያውም even ትላንትና ሲነግረኝ ኬንያ ሁሉ ረጅም ጊዜ ምናልባት 28 ዓመት ምናምን ያኔ እንተዋወቃለን። ከዛ በኋላ ደግሞ የበለጠ አዲስ አበባ ፓስተር ሆኖ ሲያገለግል እዛ እንተዋወቃለን። አሁን ለአንድ ትልቅ ሰው ቢኖርና ለዛ ሰው ቢያስተዋውቀኝ አንድ ቀን ፓስታ ገዝቶልኛል ምናምን ብሎ ቢል ይገባችኋል አባባሌ? ደስ የሚለኝ ይመስላችኋል? ይገባችኋል? ስንት ነገር ሊል እየቻለ፣ ስንት ነገር ብሎ እኔን ሊያስተዋውቀኝ እየቻለ የሆነ አንዲት ነገር ሰበዝ መዞ አንድ ቀን ምሳ ጋብዞኛል፣ አንድ ቀን እንትን አድርጎኛል ብሎ ቢል ደስ አይለኝም። እንዲያስተዋውቀኝ እፈልገዋለሁ። እኔ እንዲያጋንንም አልፈልግም፣ ከልኬ በላይ እንዲያሳንሰኝም አልፈልግም። ግን በቃ በደንብ ደስ አይልም በደንብ ማስተዋወቅ። ያ ግን ለማስተዋወቅ ደግሞ ማወቅ አለብን፣ ማወቅ አለብን። እኔ አሁን ለምሳሌ አውቀዋለሁ ፓስተርን፣ ግን አሁን በዚህ trip በደንብ ጊዜ ስላገኘን ለማውራት በደንብ ነው ያወቅኩት ማለት የተሻለ። አሁን እኔ እሱን ባስተዋውቀው ምን ብዬ እንደማስተዋውቀው አውቃለሁ። ማወቅ ይጠይቃል ወገኖች። እግዚአብሔርም ስናስተዋውቀው እንትን መኪና ገዛልኝ፣ እንትን ይገባችኋል፣ እንትን አደረገልኝ፣ እንትን አሻገረኝ፣ እንትን አይደለም። እግዚአብሔር ስታስተዋውቁት መታወቅ የሚፈልገው በዚህ ነው። አንድ ሁለት ክፍሎች ላንብብላችሁ ቶሎ፣ በጣም በቶሎ። ኢሳያስ 25 አውጡት። ኢሳያስ 25 ጨርሻለሁኝ። ኢሳያስ 25 ላይ እንዲህ የሚል ቃል አለ። ኢሳያስ 25 ቁጥር 6 ጀምሮ ላንብበው። የሰራዊት ጌታ እግዚአብሔር ለሕዝብ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ ወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ ወይን ጠጅ ግብዣ ያደርጋል። ስሙ በደንብ። በዚህም ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። ምን ነው ታውቃላችሁ? በወገኖች ሁሉ ላይ የተጣለው መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋው መሸፈኛ ሞት ነው። መሸፈኛ ያጠፋል ይልና ሞትን ለዘላለም ይውጣል። አሜን። ሞትን ለዘላለም ይውጣል። ጌታ እግዚአብሔርም ከፊት ሁሉ እምባን ያብሳል፣ የሕዝቡንም ስድብ ከምድር ሁሉ ላይ ያስወግዷል፣ እግዚአብሔር ተናግሯልና። ስሙኝ ከዚህ በኋላ ያለውን። በዚያም ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑም ደስ ይለናል፣ ሐሴትም እናደርጋለን ይባላል። ሃሌሉያ። የምፈልገውን የቃል የትኛው መስላችሁ? እግዚአብሔር ይህ ነው። እስቲ በሉት ሁላችሁ። ምን ሲያደርግ ነው ይሄ እንደዚህ የሚባለው? ሙታንን በሚያስነሳበት ጊዜ ምን እንላለን? ይሄ ነው እግዚአብሔር አምላካችን፣ ይሄ ነው እግዚአብሔር ንጉሳችን፣ አልፋና ኦሜጋ የጽድቅ ፈራጃችን፣ እግዚአብሔር ይህ ነው ሞገሳችን። ለምን እንደምወደው ታውቃላችሁ? ይሄ ቃል፣ ይህን መዝሙር ከዚህ ውስጥ ነው የወጣው። እኔ ማሳየት የምፈልገው ምንድን ነው? የነገርኩሽ፣ ሳውራልሽ የነበረው፣ ስነግርሽ የነበረው ያን ሁሉ ጊዜ ይሄ ነው። ይሄ ነው እግዚአብሔር ምን የሚያደርግ? ሙታንን የሚያስነሳ። ጠብቀነዋል። ሃሌሉያ። ጠብቀነዋል፣ ያድነንማል። ሃሌሉያ። እግዚአብሔር ይሄ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት okay፣ ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል። አንድ ነገር ይውልኝ፣ እዚህ ክፍል ላይ ሁለት አይነት ሙታን አሉ። የመጀመሪያዎቹን ምን ይላቸዋል? ሙታን ይላቸዋል። ሲበሉት ቁጥር 27 ላይ 28 ላይ በመቃብር ያሉት ሁሉ ድምፁን የሚሰሙበት ሰዓት ይመጣል። እስቲ በመቃብር ያሉት በሉ። Okay፣ ስንት አይነት ሙታን ነው እዚህ ጋር የምናየው? ሁለት አይነት። አንደኛው ሙታን፣ ሁለተኛው ደግሞ በመቃብር ያሉት። ምንድነው ልዩነታቸው ካላችሁ መልሱን ልንገራችሁ። አንደኞቹ የሚበሉ የሚጠጡ፣ የሚገቡ የሚወጡ፣ የሚነሱ የሚቀመጡ፣ የሚለብሱ የሚዘንጡ ምን ሙታን ምን ውስጥ አይደሉም፣ መቃብር ውስጥ አይደሉም። ግን ምንድን ናቸው? ሙታን ናቸው። ወገኖቼ ዛሬ ዓለማችንን የሞሉት እነሱ ናቸው። ግን ምን አለ ጌታ ኢየሱስ? የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል አለ። Okay፣ ስንት አይነት ሙታን አየን? ሁለት። አንደኞቹ ጨርሰዋል፣ ሄደዋል፣ መቃብር ውስጥ ነው ያሉት። Okay፣ ሁለት አይነት ጊዜ እናያለን። ሁለት አይነት ጊዜ። አንደኛው ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ጊዜ ይመጣል፣ እርሱም አሁን ነው። ሁለተኛው ላይ ሄዳችሁ ስታነቡ ምን ይላል? በመቃብር ያሉትም ድምፁን የሚሰሙበት ሰዓት ይመጣል ይልና እርሱም አሁን ነው አይልም። ስለዚህ ስንት አይነት ድምፅ አለ? ሁለት። አንደኛው አሁን ያለ ድምፅና ሁለተኛው ገና የሚመጣ ድምፅ። ወገኖች ይሄኛው ድምፅ ምንድነው ታውቃላችሁ? በጣም ስስ፣ በጣም gentle፣ still small፣ በጣም whisper የሆነ ድምፅ፣ ለእኛ ብቻ የሚሰማ፣ ኃጢአተኛ ነህ ኃጢአተኛ ነሽ የሚል፣ በኢየሱስ እመን በኢየሱስ እመኚ የሚል፣ ይገባችኋል? ድምፅ ወደ ደህንነት ያመጣን እኛን ያ ድምፅ ነው። የእግዚአብሔር ልጅ ድምፅ ነው። ወንጌል ነው ወገኖቼ። ያኛው ግን በመቃብር ያሉት የሚሰሙት ድምፅ ነው። የሚያናውጥ ድምፅ ነው። የመለከት ድምፅ ነው። የመላእክት አለቃ ድምፅ ነው። ኃይለኛ ድምፅ ነው። ስንት አይነት ሙታን፣ ስንት አይነት ድምፅ፣ ስንት አይነት ጊዜ?
ሁለት አይነት ጊዜ፣ ሁለት አይነት ደግሞ የተለያየ ውጤት እናያለን። ሙታን የእግዚአብሔር ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ እሱም አሁን ነው። የሚሰሙትም በሕይወት። ስለዚህ ድምፁን ስንሰማ ምናችን ይነሳል? ሙት የሆነው መንፈሳችን። ተመልከቱ፣ ያ ሰውዬ በስጋ ነበር አለ እንዴ ተኝቶ የነበረው? ልብ በሉ ወገኖቼ፣ ጌታ ኢየሱስ ሄዶ ያደረገው ምንም ነገር የለም። ምኑን ያሰማው? ተነሳ አልጋህንም ተሸክመህ ሂድ። ጌታ ኢየሱስ ክርስቶስ ሶስት ጊዜ ሙታንን አስነስቷል። የመጀመሪያው ላይ ትዝ ይላችኋል። አንዲት ሕፃን ልጅ ሞታ፣ የመቶ አለቃ ምናምን ልጅ ሞታ ገባና ምንድን ነው ያለው? ጣሊታ ቁሚ አይደለ እንዴ? አንቺ ልጅ ተነሽ አለ። ምንድን ነው ያሰማው? ከዛ በኋላ ደግሞ አንዲት መበለት ልጇ ሞቶ ወደ ቀብር እየሄዱ እያለ ቃሬዛውን ነካና አስቆማቸው አይደለ እንዴ? ከዛስ አንተ ጎበዝ ተነስ አለው። ሶስተኛ አላዛርን አላዛር ሆይ ና ውጣ አለው። ይህንን ደግሞ ተነሳ አለ። ሶስቱ ጋር ስታዩ ሙታንን ሲያስነሳ ምንድን ነው የሚያደርገው? ቃል ነው የሚናገረው፣ ድምፅ ነው የሚያሰማው። ወገኖቼ አንድ ቀን ጌታ ኢየሱስ ክርስቶስ ከሰማያት ድምፁን ያሰማል። አሜን። በዛን ጊዜ ሙታን ምን ይሆናሉ? ይነሳሉ። መልካም ያደረጉ ለፍርድ ለሕይወት ትንሣኤ፣ ክፉ ያደረጉ ደግሞ ምንድን ነው መልካም ካላችሁኝ፣ መልካም ማለት ወገኖቼ የጌታ ኢየሱስን ድምፅ በሕይወት እያሉ ሰምቶ ምላሽ መስጠት ነው። ክፉ ደግሞ የክፉ ሁሉ ቁንጮ ምንድን ነው ካላችሁኝ፣ የጌታ ኢየሱስን ድምፅ ሰምቶ በሕይወት እያሉ reject ማድረግ ነው። ስለዚህ የእግዚአብሔር ስራ ምንድን ነው? ሙታንን ማስነሳት ነው። ኢየሱስን ምን አድርጓል? አስነስቷል፣ አሳይቶናል። እኛንም ምን ያደርገናል? ያስነሳናል። ይሄን ብያችሁ ልጨርስ። ለምንድን ነው ያሬድ ዛሬ ይሄንን የምትሰብከን ይሄንን የምትነግረን ብላችሁ ካላችሁኝ ምክንያት ልንገራችሁ። በጣም በጣም ምድር conscious ነን። ይገባችኋል አባሌ? በዚህ ህይወት በጣም የተያዝን ነን። ለዚህ ነው እግዚአብሔርንም ጎትተን እዛ ውስጥ አስገብተነው ምኞታችንን እንዲያደርግልን ይሄን ያደርግልኛል፣ ይሄን ያደርግልኛል፣ ይሄን ያደርግልኛል፣ ይሄን ያደርግልኛል እያለን ሁልጊዜ የምንፍጨረጨረው ክርስትና ይሄ መስሎናል። ወገኖች ያን ነገር ልንገራችሁ፣ የምታደርጉትን አድርጉ፣ የምትኖሩትን ኑሮ ኑሩ። ነገር ግን ከፊት ትንሣኤ እንዳለ እወቁ። አሜን። ፍርድ እንዳለ እወቁ። ፍርድ ካለ ተጠያቂነት አለ። የምንጠየቀው ደግሞ በስጋችን ስለሰራነው ነገር ነው። መልካም ወይም ይሁን ክፉ በስጋችን የተደረገውን እያንዳንዱን በብድራት እንቀበል ዘንድ ሁላችንም በክርስቶስ ፍርድ ወንበር ፊት እንቀርባለን። ስለዚህ ቀና በሉ ወገኖቼ። ዛሬ ትንሣኤን ስናከብር፣ ስንበላና ስንጠጣ፣ ከቤተሰብ ጋር ስንገናኝ አንድ ነገር አስቡ። ይሄ አይደለም የኢየሱስ ክርስቶስ ትንሣኤ አመልካች ነው። ወገኖቼ አንድ ነገር ልንገራችሁ። በኩር ፍሬ ካያችሁ፣ ነዶውን ካያችሁ፣ የበኩራቱን ነዶ መከር ከፊት አለ ማለት ነው። የኢየሱስ መነሳት ሙታን ሁሉ እንደሚነሱ ማረጋገጫ ነው። ሐዋርያት ሥራ 17 ላይ ጳውሎስ በሮስፊያ ጌሪዮስ የሰበከው ስብከት ይሄንን ነው። እግዚአብሔር ሰውን ሁሉ እንዲመለስ ንስሐ እንዲገባ እያዘዘ ነው። ቀን ቀጥሯልና በዚያም ቀን ባዘጋጀው ሰው እጅ በዓለም ሁሉ ይፈርዳል። ይህንንም ኢየሱስን በማስነሳቱ አረጋግጦታል ይላል። ወገኖቼ የኢየሱስ መነሳት ለእኛ የምን ማረጋገጫ ነው? ትንሣኤ አለ፣ ፍርድ አለ። ስለዚህ በኃላፊነት እንኖር። ገብቶኛል መልእክቱ። ልሳን እንደሚተረጎም ሁሉ እኔ አንዳንዴ ሞባይል እተረጉማለሁ። ሰዓቱ አልፏል ይበቃሃል ነው የሚለው። ጌታ ይመስገን። ሃሌሉያ። ምን አለ ከፊታችን? ምን አለ ከፊታችን? ትንሣኤ አለ፣ ፍርድ አለ። ስለዚህ ኃላፊነት የተሞላበት ኑሮ እንኖር። ቆመን እንጸልያለን። ቆመን እንጸልያለን። ሃሌሉያ ሃሌሉያ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ የእግዚአብሔር ስራ ምንድን ነው? ሙታንን ማስነሳት ነው። የኢየሱስ ክርስቶስ ትንሣኤ የምን ማረጋገጫ ነው? ከፊት መከር መኖሩን ማረጋገጫ ነው። ትንሣኤ ካለ፣ ፍርድ ካለ፣ ሁል ጊዜ ለዚህ conscious ከሆንን፣ ለዚህ ንቁ ከሆንን የምናደርገውን ነገር ሁሉ የምንዳኘው በዚህ ይሆናል። በዚያን ቀን በጌታ ፊት ይሄ የማደርገው ነገር፣ ይሄ የማስበው ነገር፣ ይሄ የምሰራው ነገር፣ ይሄ የምሄደው ነገር፣ ይሄ የምወስነው ነገር ምንድን ነው የሚያመጣልኝ፣ ምንድን ነው የሚያመጣብኝ ብለን እንላለን። እጆቻችንን አንስተን እንጸልይ። ሃሌሉያ። አጭር ጸሎት እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ዛሬ በቃልህ ውስጥ ስላየንህ፣ አንተ ማን መሆንህን ስራህም ምን መሆኑን ስላስገነዘብከን እናመሰግንሃለን። ጌታ ሆይ እኛ በድንቅ አድንቅ በተአምራት ብዙ ጊዜ እንወሰዳለን፣ እንሳባለን። ጌታ ሆይ የሚያሳስበን እዚህ ምድር ላይ ያለ ሰዎች ሊያደርጉልን የሚችል እኛም ልናደርገው የምንችል ጉዳይ ነው። ዛሬ ግን ጌታ ሆይ ቀና ብለን አንተን እንድናይ፣ ስራህን እንድናውቅ፣ ደግሞም እንድንጠብቅ፣ ደግሞም እንድንዘጋጅ ስላሳሰብከን አመሰግንሃለሁ። እግዚአብሔር ሆይ ይህችን ቤተ ክርስቲያን የቦስተንን ቤተ ክርስቲያን እንድትባርክ እጸልያለሁ። እግዚአብሔር ሆይ ሽማግሌዎቿን አሮጊቶቿን ባርክ። እግዚአብሔር ሆይ እነሆ ባለትዳሮቿን ባርክ። እግዚአብሔር ወጣቶቿን ሕፃናቷን ባርክ። የዘላለም አምላክ እግዚአብሔር ሆይ መሪዎቿን አገልጋዮቿን ባርክ። አቤቱ የዘላለም አምላክ እግዚአብሔር ሆይ ለዚህ የአመፅ ከተማ፣ ለዚህ የክህደት ከተማ፣ ለዚህ እግዚአብሔር አልባ ለሆነ ከተማ እባክህን ብርሃን አድርጋት። ሌላው ቢቀር እግዚአብሔር ሆይ በዚህ ከተማ ውስጥ የሚኖሩ በዚህ አካባቢ የሚኖሩ ኢትዮጵያውያንና ኤርትራውያን ወገኖች ጌታ ሆይ በጨለማ ያሉ የሚድኑበት፣ የጠራ የነጠረ ወንጌል የሚሰበክበት፣ ሰዎች ከአጋንንት ስርዓት ነፃ የሚወጡበት፣ ደግሞም ክርስቶስን ለመምሰል የሚሰሩበት ስፍራ እንዲሆን እጸልያለሁ። እግዚአብሔር ሆይ ስለሰጠህን መልካም ጊዜ ሁሉ ተመስገን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም